በበጀት ዓመቱ ከፓርቲያችን ስራ አንጻር ወይም ደግሞ ከፖለቲካ ስራችን አንጻር ስንመለከት ለውጥ ሊያመጣ የሚችል እሳቤን፣ ስትራቴጂን ይዘን ለውጥ ማምጣት እንደሚችል ያስመሰከርንበት ነው። የፖለቲካ ስራ የምንለው እኛ የህዝብን ፍላጎት መሰረት ያደረገ ስራ መስራት፣ ለህዝብ ጥያቄ ጆሮን ክፍት አድርጎ ማዳመጥ፣ ያዳመጥነውን አቅደን በሚቆጠር በሚታይ ምላሽ ወደ ህዝብ መመለስ ማድረስ፣ የህዝብን ፍትሐዊ ተጠቃሚነት ማረጋገጥ፣ ከህዝብ ጋራ ተግባቦትን መፍጠር፣ ሰላምን ማስፈን፣ የህዝባችን መልካም እሴቶችን ማሳደግ። የፖለቲካ ስራችን ይህንን ለውጥ ካላመጣ ምን የፖለቲካ ስራ አለን? ይህንን ነው እኛ ከዚህ ውጪ የፖለቲካ ስራ የምንለው ምንም ነገር የለም። እሳቤዎቻችን እነኚህ ለውጦች እንዲያመጡ ነው። ቀጥለን የምንቆጥራቸው ስራዎቻችን ከስትራቴጂያችን ከፓርቲያችን እሳቤ የሚመነጩ ናቸው። ከመርሆቻችን የሚመነጩ ናቸው። እነሱ ናቸው መሬት ወርደው እቅድ ሆነው ተመንዝረው እነኚህ ለውጦች ያመጡት። ከዛ አንጻር በአንጻራዊነት በበጀት ዓመቱ ስንመለከት በህዝባችንና በመንግስት መካከል የተፈጠረው ተግባቦት፣ ትምምን ትልቅ አጽንኦት ሊሰጠው የሚገባ ነው። በአዲስ አበባ ከተማ የመንግስት ቅቡልነት አድጓል። እነኝም በማሳያዎች ማንሳት ጥሩ ይሆናል ማለት ነው። የመጀመሪያው በከተማችን የታየውን የበጎ ፍቃድ ስራ ስናይ ከ11 ቢሊየን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። ይሄን ያክል በፈቃደኝነት በአይነት እየሰራ፣ እየቆፈረ፣ ቤት እየገነባ፣ አካባቢውን እያጸዳ የሰጠነውን የልማት ጥሪና ተባበሩ የሚለውን ጥሪ ተቀብሎ ስራ ላይ አውሏል። የህዝብ ተሳትፎ በጣም ጎልብቷል። ግብሩን በወቅቱ በመክፈሉ 2010 ላይ ወደ 33 ቢሊየን ብር የነበረው አመታዊ በጀታችን በ2016 147 ቢሊየን፣ ከ2015 ጋር ብቻ ስናነጻጽረው በ44 እጅ አድጓል። ይሄ ክብር ይገባዋል ግብር ከፋዩ። ይህንን ባናሰባስብ አዲስ አበባ በራሷ ገቢ ነው የምትተዳደረው። እነኝህን የልማት ስራዎች ከየት እናመጣቸዋለን? በተለያየ መንገድ ተባባሪነቱን አሳይቷል። አንዱ የኮሪደር ልማት ነው። በኮሪደር ልማት ህዝቡ ለጋራ ልማታችን፣ ለከተማችን ለውጥ፣ ለህዝባችን ለውጥ፣ ለዛሬው ብቻ ሳይሆን ለነገም ትውልድ ከተማችንን እንገንባ፣ ክብራችን ነው። ልጆቻችን ወደ ውጭ አይመልከቱ፣ ለሀገራቸው ያለው ፍቅር ይጨምር፣ እኛም መበልጸግ መለወጥ እንችላለን ስንል አመነን፣ ተቀበለን። በሰፈር ተነስቶ ሌላ ቦታ እስከሚገባ ድረስ በአብሮን ሰራ። ታላቅ ክብር ይገባዋል፣ እውቅና ይገባዋል። ህንፃዎቹን እያነሳ ትላንትና በሚሊየን በወር በክራይ የሚያገኝበትን፣ ባንኮች የሚነግዱበትን ቦታ ለህዝብ ወክዌይ ለቋል፣ አሳምሯል፣ አስጊጧል። በሰጠነው ቀለም፣ በሰጠነው ስታንዳርድ፣ በሰጠነው ዲዛይን ተቀብሎ ሰርቷል። ከዚህ በላይ ምንድነው የቅቡልነት ማረጋገጫው? በአረንጓዴ ልማት ስራ አዲስ አበባ ዛሬ ከነበረችበት፣ በ2010 እንኳን ከነበረችበት 2.8 እጅ የአረንጓዴ ልማት ሽፋን እስከ አምና ድረስ በወጣው መረጃ 17 እጅ ደርሷል። ምናልባት የዘንድሮ ቢጨመር 19 ወይም 20 ደርሰን ይሆናል። መረጃው እስከሚወጣ እንጠብቅ። እሱን ህዝቡን የተሳተፈበት ችግኝ አቅርበን ይሆናል እንጂ፣ መሬት አቅርበን ይሆናል እንጂ ህዝቡን የተሳተፈበት፣ ህዝቡን ወጥቶ የተከለው፣ ወንድማማችነት እህትማማችነቱን ነው ያጠናከረው። አብሮነቱን ነው ያጠናከረው። በዓላትን በጋራ ያከበረው። በሰላም ሰራዊት በብርድ በፀሐይ በቀን ከሌቦች ጋራ ጭምር እየተናነቀ ውጪ ቆሞ ሲጠብቅ ያየነው የከተማችን ህዝብ የሰጠነውን አቅጣጫ ተቀብሎ አክብሮ ተግብሮ ነው። በድምሩ ስንመለከተው ህዝባችን ለውጤታማነታችን አቅማችን ሆኖናል። ህዝቡ በየመድረኮቻችን እየተገኘ ማንንም ሳይፈራ ሀሳብ ሰጥቶናል። ተችቷል፣ መተቸት የሚገባ ደግፏል፣ መደገፍ የሚገባውን በየጥቆማ ፕላትፎርሞቻችን እያጋለጠ ጠቁመዋል። በርካታ እዚህ ከተማ ውስጥ ባስተካከልናቸው ጉዳዮች ላይ የህዝብ ተሳትፎ አለበት። ይህንን ማጠናከር ስለሚገባን በተገቢውም ሚዛን ማየት ስለሚገባን ነው። ስለዚህ መለኪያችን አጠቃላይ የህዝብ ተጠቃሚነትና ህዝቡ እንዴት ተቀበለው የሚለው ነው። ከቁጥር ባሻገር እነኚህ መለኪያዎች ማየት ስለሚገባ ነው። ከከተማ ልማት አንጻር፣ ከተማዋን ከማልማት፣ ከተማዋን ከመቀየር አንጻር ቅድም ሲነሳ እንደነበረው ወደ ኋላ ተመልሰን ስንመለከት፣ ስናነጻጽር በአንዳንድ የምርጫ ዘመኖች ያልተሰራ ነው በዚህ በጀት ዓመት የተሰራው። ከ91 እጅ በላይ ያሳካን ስንል ቀላል ነገር ይመስላል። Average ነው፣ አማካይ ነው። የከተማዋን ገጽታ transform ያደረገ ስራ መስራት ተችሏል። በዚህ በጀት ዓመት ከ18,091 በላይ ፕሮጀክቶችን ፈጽመን ጨርሰን ለህዝብ አገልግሎት ክፍት እንዲሆኑ አድርገናል ስንል የሚቆጠሩ፣ የሚታዩ፣ በየሰፈሩ ያሉ፣ ትላልቆቹ ደግሞ በጋራ የምናውቃቸው ናቸው። የህዝብን ተጠቃሚነት ማረጋገጥ ነው። በአብዛኛው ደግሞ በህዝብ ጥያቄም ላይ የተመሰረቱ ናቸው። እነኚህን ስራዎች በምንሰራበት ወቅት የህዝቡን ፍላጎት መሰረት ማድረግ ብቻ ሳይሆን ህዝቡንም አወያይተንበት ህዝቡ የራሴ ብሎ እነኚህን ፕሮጀክቶች እንዲጠብቃቸው ይህን ያህል መስራት የተቻለው እስከዛሬ ከነበረን አፈጻጸም አንጻር ስንመለከት የበጀታችንን 63 እጅ ለካፒታል ነው የዋልነው፣ ለዘላቂ ልማት ነው የዋልነው፣ የህዝብን ጥያቄ መመለስ ለሚችሉ መሰረተ ልማቶች ነው የዋልነው። ይሄ transformational ነው። የኋላው ምን ነበረ የሚለውን መረጃ በደንብ ስለሌላችሁ በደንብ ላይገባችሁ ይችላል። ወደ ኋላ ያለውን ስናይ 63 አይደለም 65 እጅ፣ 70 እጅ ለአድሚን ለአስተዳደር ይውል የነበረበት ከተማ ነው። በጀትን በቁጠባም ጭምር መጠቀም ችለናል። ባይሆን ኖሮ መዋቅር እየሰፋ ነው የመጣው። የህዝብ ፍላጎት እየጨመረ ነው የመጣው። የአስተዳደር ወጪያችንም ከተማ ነውና እየጨመረ ነበር መሄድ የነበረበት ድርሻው። በቁጠባ ስለተጠቀምን ነው። በእጃችን የገባውን ሀብት ገንዘብ በፕሮጀክቶች ስም እንዳይዘረፍ፣ በግዢ ስም እንዳይዘረፍ፣ ያላግባብ ስራ ላይ እንዳይውል ያደረግነው ጥንቃቄ በአብዛኛው ስኬታማ ነው። በአብዛኛው እዛም እዚህም ጥቃቅን ነገሮች ምሳሌ ያነሳችኋቸው ይኖራል። እሱ ነገም perfection አይኖርም። ነገር ግን በአብዛኛው ስራ ላይ ውሏል። እንደዛ ባይሆን ኖሮ 18,000 ፕሮጀክት በአንድ አመት ከየት ይመጣል? ከዚህ ውስጥ ወደ 7,000 ወደ 8,000 የሚጠጋው ነው በተለያየ ባለሀብትና ድጋፍ በማሰባሰብ የሰራ ነው። ሌላው ግን በመንግስት በጀት ነው የተሰራው። የህዝባችን ሮሮ የሚሰማበት አገልግሎትን ለማሻሻል ጥረት አድርገናል። ውጤቱ ገና ጎልቶ አልወጣም። ጥረቶቻችን ግን ውጤት ሊያመጡ እንደሚችል ተስፋ ሰጥተውናል። በተለይ በዜግነት አገልግሎት ወይም ደግሞ በወሳኝ ኩነት፣ በመሬት ላይ፣ በአሽከርካሪ ተሽከርካሪ ትልልቅ ሮሮ የነበሩባቸው ቦታዎች ከፍተኛ አገልግሎት ሲሰጥባቸው የነበሩና እነኚህ አሁን የጀመርናቸው 16ቱ ተቋማት ላይ የጀመርናቸው ጅምሮች ናቸው። ለውጥ ሊያመጡ እንደሚችሉ ግን ትልቅ ተስፋዎችን አስቀምጠዋል ማለት ነው። እነኚህ የምንቆጥራቸው ስራዎች ከሁሉ በላይ ፍትሐዊነትን እያነገሱ ያሉ ናቸው። ሌላው መለኪያችን ይሄ ነው።
ፍትሐዊነትን እያነገሱ ያሉ ሰው ተኮር ናቸው። ማንንም የትኛውንም ማህበረሰብ ክፍል ወደ ኋላ የተወ አይደለም። የተወሰነውን ተጠቃሚ አድርጎ የተወሰነውን ወደ ኋላ የተወ አይደለም። ለዚህ በቂ ማሳያዎች አሉ። የተወሰኑትን ብቻ ለአብነት ማንሳት እችላለሁ። አንዱ በኢኮኖሚ ውስጥ በተገቢው ሁኔታ መሳተፍ እና መጠቀም ያልቻሉ ማህበረሰብ ክፍሎች ያሉበት ከተማ ነው። ይህንን በደንብ እያስተካከልን እስከምንሄድ ድረስ የተጎዱ ድጋፍ የሚፈልጉ ዜጎችን ለይተን መዝግበን በማዕድ ማጋራት በየጊዜው ኑሯቸውን ለመደጎም የሄድንበት ስራ አንዱና የመጀመሪያው ነው ብሎ ማንሳት ይቻላል። ተማሪዎች ላይ እያደረግነው ያለው ኢንቨስትመንት፣ አንዳንድ ሀገሮች እኮ የአንድ ከተማ ህዝብ ነው የሚያክለው። ወደ 800,000 የሚደርሱ ተማሪዎችን በቀን ሁለት ጊዜ መግበን፣ ዩኒፎርም ሰጥተን፣ የትምህርት ቁሳቁስ ሰጥተን እያስተማርን ነው። ነገ የሚከፍለን ነው። 21 የሚደርሱ የምገባ ማዕከላት ላይ በቀን አንድ ጊዜ እንኳን አንድ ምግብ ለማግኘት የሚቸገሩ ዜጎቻችን ከከተማቸው ሀብት ተካፋይ እንዲሆኑ፣ እንዲመገቡ ቅድሚያ የሚሰጠው አንዱ ትልቁ የሰዎች መሰረታዊ ጥያቄ ነውና ማድረግ እየተቻለ ነው። ከዛ ውስጥ ደግሞ መጥራት ያለበትን እያጠራን ወደ ስራ እያስገባን የስራ እድል እየፈጠርን እያወጣን የምንሄድበትንም አካሄድ እዚህ ውስጥ ማንሳት ይቻላል። ወደ 300,000 የሚደርሱ የኮሪደር ልማቱንም ጨምረን ማለት ነው። ወደ 300,000 ለሚደርሱ የከተማችን ነዋሪዎች የስራ እድል ፈጥረናል። ከዚህ ውስጥ ወደ 291,000 የሚሆነው ቋሚ ነው። ሰው ሰርቶ ገቢ አግኝቶ እንዲያድር ካደረግን ሰው ተኮርነትና ፍትሐዊ ተጠቃሚነት አንዱ ማረጋገጫ እኮ ይሄ ነው። በተጨማሪ ከበጀታችን 12 ቢሊዮን ያክል፣ ይሄ 147 ቢሊዮን ከምንለው ወደ 12 ቢሊዮን የሚደርሰው ለከተማችን ነዋሪዎች ዝቅተኛ ገቢ ላላቸው በድጎማ እንዲደርስ ነው ያዋልነው። በትራንስፖርት፣ በጤና መድን፣ በምገባ፣ በዳቦ አቅርቦት፣ በፍጆታ አቅርቦት ወደ 12 ቢሊዮን ከበጀታችን ድሃውን ታሳቢ ያደረገ። የኑሮ ውድነት አለ፣ የገበያ አለመረጋጋት አለ። የህዝባችን የኑሮ ጫና ማቃለል አለብን ብለን ቅድሚያ ሰጥተን እነኚህ ትልልቅ አራት የገበያ ማዕከላቶች በዚህ በጀት ዓመት በገነባናቸው የገበያ ማዕከላቶች በአዲስ አበባ መግቢያ በሮች ላይ አቅራቢው ወይም ደግሞ አምራቹ ቀጥታ አምጥቶ ምርቱን መሸጥ እንዲችል፣ የተሻለ ገንዘብ አለው ተከራይቶ ወይም ሌላው ማቅረብ የማይችልበት ሳይሆን ዋናው target ኣችን የከተማው ህዝብ ስለሆነ በተመጣጣኝ ዋጋ እንዲያገኝ ከ20 እስከ 15% ቅናሽ ባለው ዋጋ በየገበያ ማዕከላቱ ምርት እንዲቀርብ ማድረግ። እንዴት ነው የተሰሩት እነኚህ ስራዎች? እንዴት ነው ውጤታማ የሆኑት? አንደኛ አመራር ነው ያላችሁ ትክክል ነው። አመራር ነው። አመራሩ ከማይረባ አጀንዳ ወጥቶ፣ ከተሰጠን ኃላፊነት ውጪ ሄዶ ራሱን busy ከማድረግ ውስጥ ወጥቶ እኛ አዲስ አበባን እንድንቀይር፣ የአዲስ አበባን ህዝብ እንድናገለግል፣ ለመረጠን ህዝብ ምላሽ፣ ተግባራዊ ምላሽ መስጠት ነው በሚለው ላይ አመራሩ ተግባብቶ፣ ተቀናጅቶ፣ ተናቦ በዋናነት ራሱን በከፍተኛ ሁኔታ ስራ ውስጥ አስገባ። ቀጥሎ ያሉት አመራሮች ደግሞ እስከታች ድረስ በተመሳሳይ ሁኔታ ስራ ውስጥ እንዲገቡ ማድረግ የተቻለበት ነው። ይሄ ነው አንዱ ትልቁ፣ አመራር ወሳኝ ነው። መሪ እየሰራ ካልሆነ በስተቀረ እያወራ መመሪያ እየሰጠ ብቻ ሊያሰራ አይችልም። ሁለተኛ የሰራንበት ስልት እውነቱን ለመናገር በከፍተኛ መሰጠት ነው። ህዝቡ ስለደገፈን ነው። ህዝቡ ባይደግፈን የፒያሳን ለውጥ እንደዚህ ማየት አይቻልም። ሌላው ከፌዴራል የመሰረተ ልማት ተቋማትና ከጸጥታ አካልም ጋራ ጭምር በቅንጅት ስለሰራ ነው። ሌላው ጠንካራ ክትትል ስላደረግን ነው። ራሳችንን በራሳችን ኦዲት ያደረግንበት፣ ራሳችን በራሳችን ኦዲት አድርገን በማጣራት፣ በ supervision ዋና ኦዲተርን ፈተን የለቀቅንባችሁ፣ እንደፈለጋችሁ ከነ ድክመታችሁ እንደፈለጋችሁ ኦዲት አድርጋችሁ ስህተት ነው የምትሉትን አምጡና ያስተካክላሉ፣ ሴክተሮች ያስተካክላሉ፣ ክፍለ ከተሞች፣ ይሄ ግዴታ ነው የሚል መመሪያም confidence ም እንዲኖራቸው ስለተደረገ ነው። በአንድ አመት ወደ 104 ተቋማትን፣ ባለበጀት ተቋማትን ኦዲት አድርገው በዛ ደረጃ ሪፖርት ማድረግ የቻሉ። ከሁሉ በላይ ክብርም የምንሰጠው፣ መቼም አዲስ አበባ በዚህ በኩል እድለኛ ናት ብዬ የማነሳው ምክር ቤት ነው። የአዲስ አበባ ምክር ቤት አብዛኛው ሰው የራሱ ቢዝነስ አለው። የመንግስት ደሞዝ ተከፋይ አይደለም። የራሱ ቢዝነስ አለው። ህዝቡ ውስጥ ነው ደግሞ የሚኖረው። አብሮ ነው ከህዝቡ ጋር የሚኖረው። ህዝቡም ይወቅሰዋል። ጥርሳቸውን ነክሰው ነው እያንዳንዱን ተቋም የገመገሙት። እነኚህ የጥንካሬዎቻችን ምንጮች ናቸው። ሌሎችም ያነሳችሁትን ጨምረን አንድ ላይ መያዝ ያስፈልጋል። ለእነኚህ ሁላችንም በራችን ክፍት መሆን መቻል አለበት። በሚዲያ፣ በተለይ በአዲስ ሚዲያ ኔትወርክ፣ በአገልጋይና በዋርካ ፕሮግራም የተጀመረው ጅማሮ ነው፣ ጅማሮ ነው። በራሳቸው አጥንተው ችግሮችን ፈልፍለው እያወጡ ለህዝብ የሚያጋልጡበትን ሂደት ይቀጥላሉ ብዬ አስባለሁ። ክፍት ነው የአስፈጻሚው በር፣ የማንም በር እዚህ ላይ ዝግ ቢሆን ማስተካከያዎች እናደርጋለን ብለናቸዋል። እነሱ ከሌላ ፍላጎት ነፃ ሆነው በሚዛናዊነት የህዝብን ጥያቄና ችግሮች ለማስተናገድ ዝግጁ እስከሆኑ ድረስ ልክ እንደ ዋና ኦዲተር ይሰራሉ ማለት ነው። አሁንም በዋርካና በአገልጋይ የተጀመረው ቀላል አይደለም። ህዝብና አስፈጻሚውን ያገናኘ መድረክ ነው። ህዝቡ ጥያቄውን ፊት ለፊት ምንም ሳይፈራ ዶክመንቱን ይዞ እያነበበ የሚጠይቅበት መድረክ ተፈጥሯል። እነኚህ ተጠናክረው ይቀጥላሉ። እነኚህ ስራዎች ሁሉ እያሉ፣ በዚህ ደረጃ delivery እያለ ጉድለቶች የሉም ወይ፣ ብልሽቶች የሉም ወይ ብለን ካነሳን፣ በዚህ ደረጃ deliver ማድረግ የሚችል አመራር እና ከተማ አስተዳደር ለምን እንደዚህ አይነት ብልሽት ውስጥ ይገባል የሚለውን ማየት ተገቢ ነው። ብልሽቶች አሉ። የሁሉም ሴክተር የሁሉም አመራር አድርጋችሁ የምትመለከቱን ትክክል አይደለም። እሱ መታረም አለበት። ጥረት የሚያደርጉ፣ በሀቅ የሚታገሉ፣ የሚጋፈጡ፣ እስከ እስር ቤት ድረስ የተዳረጉ አመራሮች አሉን። እስከዛ ድረስ ግን ተስፋ ሳይቆርጡ እድሉን ሲያገኙ ደግሞ ትግላቸውን የቀጠሉ እስከዚህ ድረስ አሉ። እውነቱን ለመናገር በርካታ የመንግስትን ሀብት ታግለው ያተረፉ አሉ። ነገር ግን በሚዛኑ መስተካከል ያለበት የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎቱን መቀየር ያቃታል? እያንዳንዱ አመራር መመለስ አለበት። ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ፣ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድነው ሰው የምናመላልሰው? የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ፣ ምን እንደሚያደርጉ ለምንድነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። Minimum ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት። ለውጥ ለማምጣት ረሃብ የሌለው ሰው አመራራችን መሆን አይገባም። ለውጥን ለማምጣት የተራበ፣ የተጠማ፣ እድል ነው ያገኘሁት ብሎ የሚያምን፣ የሆነ ነገር እንደተጫነበት የሚበሳጭ ሳይሆን እድል አግኝቻለሁ ለማገልገል በሀገራችን ዋና ከተማ ላይ የሆነ አሻራ ለማስቀመጥ ፈጣሪም ፓርቲም ህዝቤም እድል ሰጥቶኛል ብሎ የሚያምን፣ ጊዜ ሳያመልጠው ጊዜን ተሻምቶ አሻራውን አስቀምጦ ለመሄድ የሚጥር አመራር ነው የምንፈልገው። የህዝብን እንግልት ጠለቅ ብሎ አለማወቅ አለ። ጠለቅ ብሎ ላይ ላዩን ማየት፣ ላይ ላዩን ማየት፣ እዛ ወረዳ ላይ፣ እዛ ክፍለ ከተማ ላይ የሆነ ፕሮጀክት ከተመረቀ በቃ everything እንዳለቀ የምንቆጥር፣ የእርካታ አዝማሚያዎች ታይተዋል የተባለው ትክክል ነው። በበጀት ዓመቱ የያዝነውን እቅድ በጥሩ ሁኔታ ፈጸምነው። ከአጠቃላይ ከ10 ዓመት እቅዳችንን ከ5 ዓመት እቅዳችን አንጻር ያለንበት መንገድ በጣም ጥሩ ነው። ይህንን ማስቀጠል ነው አልን እንጂ ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። ፍላጎት ደግሞ ይቀጥላል፣ ማቆሚያ የለውም፣ ይቀጥላል። እኛ እየበረታን እየጠነከርን system ኣችን እየጠነከረ እንደዚህ በጣም ተርቦ eager ሆኖ ለውጥ ለማምጣት የሚፈልግ አመራር፣ energetic የሆነ አመራር እየጨመረ ቁጥሩ እየበዛ እንዲሄድ ማድረግ። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን። የማይሞቀው የማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው። አገልግሎትን ከእጅ መንሻ ነፃ ማድረግ አለመቻል ተብሎ የተነሳ ይህም በደምሳሳው ከሆነ በጣም ስህተት ነው። አንዳንዶቹም በምስለ ተገልጋይም በራሳችን ክትትልም አይተናል። ግን ችግሩ ያለው አብዛኛው ጋር ነው። ከተማ ላይ፣ አዲስ አበባ ከተማ ላይ ፕሮጀክትን ለመዝረፍ የሚመች ምቹ ሁኔታ የለም። አሁን የመንግስትን በጀት መሬትም ቢሆን ለጊዜው ሊይዝ ይችላል። በማግስቱ ነው ተይዞ ካርታው እየመከነ እየተያዘ እስከሚደረስበት ብቻ ነው። ከዛ አንጻር እየወጣ በሄክታር ምናምን አጥሮ መውረር የሚቻል አይመስለኝም። አሁን ማሳያ ካላችሁ አምጡ። ወዲያው ጥቆማ ይመጣል። ህዝቡ ይጠቁማል። አመራሩ በየደረጃ ያለው ራሱ መታገል ሲያቅተው ይጠቁማል። እንይዛለን። ፍላጎቶቹ አሉ፣ ድርጊቶቹ አሉ። ግን at least አያመልጥም፣ ሩቅ አይሄድም። ግን ጉቦኝነት ምን እናርግ? የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ከዚህ በሽታ መላቀቅ ያስፈልጋል። ምናልባት ሀብት ለመፍጠር ወደ አመራርነት የመጣን፣ ፓርቲን የተቀላቀልን አመራሮች ካለን ቦታው አይደለም። አዲስ አበባ ሀብት ለመፍጠር ሰፋ ያለ እድል አላት። መነገድ ይቻላል። የሚያተርፈው እሱ ነው። የማትሸማቀቁበትን ሀብት የምታገኙት እዛ ነው። ከሰው እኮ ጥቃቅን ነገር በዛ በዚህ መልቅም ያሳፍራል እኮ፣ ያሸማቅቃል፣ ሞራል ይጎዳል። የምንኖረው እኮ በልተን ለመኖር ብቻ አይደለም። ለምንድነው የማንታገለው ነው የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስርህ ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። መግባባት አለብን በእነኚህ ጉዳዮች። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰው ካልተቀየረ ግን ቴክኖሎጂውንም ያበላሻል። አይተናል። በጀመርናቸው ቢሮዎች ላይ connection የለም እየተባለ፣ system እንዳይሰራ እየተደረገ፣ ሰው ካልተቀየረ፣ አእምሮ ካልተቀየረ ቴክኖሎጂ ብቻውን በቂ አይደለም። ግን ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። ሁለተኛ ህዝቡን እንለቅበታለን። አንዱ እንግዲህ አቅማችን ህዝብ ነው። ሶስተኛው የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ KPI ብቻ አይሆንም፣ physical delivery ብቻ አይሆንም። ምናልባት ዝቅተኛ ልንሰጠው እንችላለን ለሱ። መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ። አንድ ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን ህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። በተለይ የአርሶ አደር መሬት ላይ empowered አልሆነም ይሄ አርሶ አደር በሚል በስሙ እየተነገደ ያለውን ንግድ ማስፋፊያ አካባቢ ያላችሁ ክፍለ ከተሞች ብታቆሙ ነው የሚሻለው። የማይታወቅ ምንም ነገር የለም። ደላላ ከፈራችሁ ልቀቁ ስልጣናችሁን። Forged እየተሰራ አሁን እንኳን መሬት ጥሩ መድኃኒት አድርጓል። System ኡ ተቆልፏል። አምጥቶ ማስገባት system ኡ ውስጥ አይቻልም። ባለኝ ሪፖርት የ technical ሰዎች በሰጡ ሪፖርት አይቻልም። Scan አድርጎ ማስገባት አይቻልም። ነገር ግን ሰው ያታልላሉ። በራሳቸው ኮምፒውተርም ላይ ይኸው scan አድርጌ እያስገባውልህ ነው እየተባለ ፋይል አደራጅቼልሃለሁ ተብሎ physical file እየተቀመጠ በካርታ ላይ ካርታ የአርሶ አደሩን ካርታ ወደ ጎን አይሰጠውም። በሱ ካርታ ላይ ግን ደላሎችና ባለሀብቶች ካርታ የሚያገኙበት አግባብ መቀየር የማስፋፊያ አካባቢ ያላችሁ አመራሮች መመዘኛ ነው። በተለይ አነሳለሁ ንፋስ ስልክ ላፍቶ፣ አቃቂ፣ ኮልፌ፣ ለሚኩራ መለወጥ ፍላጎት ካላችሁና aggressive ከሆናችሁ መለወጥ እንደሚቻል ማሳያ ክፍለ ከተማ ስላለን ማስፋፊያ አካባቢም ሆነው ችግሩ ቢኖርም ጫናው ቢኖርም መቀየር ችለዋል። ቦሌ መቀየር የቻለውን እናንተ መቀየር የማትችሉበት ምክንያት ምንድን ነው? ደላላ ያስፈራራል፣ ውሸት ነው። ስለተሳሰራችሁ የአመራር ደላላ ስላለ ነው። የሰራተኛ ደላላ ስላለ ነው። ለራሳችሁ ስትሉ እንደዚህ አይነት ሰዎችን እናጥራ ከውስጣችን። አብዛኛው የለፋበትን የሚያጠቁር አካሄድ። የጸጥታ አመራሮች፣ የከተማችን ጸጥታ አመራሮች በዚህ መድረክ ላይ ያላችሁ እናንተንም በሚቀጥለው በጀት ዓመት የምንመዝነው ደላላን ከመንግስት አገልግሎትና መንግስት ሀብት ላይ እጁን እንዲሰበስብ በማድረግ ደላላ ከመንግስት ባለስልጣን ጋራ ያለውን ትስስር ምን ያህል መቆራረጥ ላይ መረጃ መጣችሁ፣ እንዴት አርጋችሁ ሰራችሁ፣ እንዴት አርጋችሁ ቀጣችሁ ነው። ታስረው የነበሩ ሁሉ ደላሎች በየክፍለ ከተማው ሄደው እንደ ባለሀብት act የሚያደርጉበት አንዱ የፍትህ ስርዓታችን ድክመት ነው። አመራሩ አሳልፎ ሰጥቷል። ስለዚህ የደላላ ጓደኛ የሆናችሁ አመራሮች እፈሩ። ሌላው ከተጠያቂነት አንጻር ነው። ለምን ተጠያቂነትን አታሰፍኑ? በዋናነት በእጃችሁ ባለ ስልጣን ቆንጠጥ ያለ ተጠያቂነትን ማስፈን ትችላላችሁ። አመራሩ ላይ ትክክለኛ ጥፋት ባለበት harsh የሆነ ቅጣት ውሰዱና ኃላፊነቱን እኛ እንወስድላችኋለን። የሚመጣው ቀጥሎ የሚመጣውን ክርክር እንጋፈጠዋለን። ለሚቀጥለው በጀት ዓመት ትልቁ ለውጥ የምናመጣው እሱ ነው። ገቢ አወሳሰን ላይ ገቢ ሪፎርም መደረግ አለበት። ጥሩ ስራ ሰርታችሁ ጥሩ ውጤት አምጥታችኋል። ግን መስሪያ ቤቱ ሰራተኛው የግብር አወሳሰን ግምቶች ላይ፣ ኦዲት ላይ፣ ከግብር ስወራ ጋር ያለው መመሳጠርና ኔትወርክ ምስለ ተመልካችም አውጥቶታል። አይምሰላችሁ፣ አትጽናኑ። በከፍተኛ በመጣው አዲስ አበባ ከዚህ በላይ ነው። ምንም ቢሆን የግለሰብ ግብር ከፋይም ቢሆን ያላት ከዚህ በላይ ነው መሰብሰብ አቅም ያላት። ብዙ መረጃዎቻችሁ ውጪ ተጋልጧል። በጊዜ ራሱን የሚያስተካክል ያስተካክል። ከግንባታ ፈቃድ ጋራ ተያይዞ የተነሳው የግንባታ ፈቃድ የከተማችን ስታንዳርድ መጠበቅ አትችልም ካልቀየራችሁና ተጠያቂነትን ካላሰፈናችሁ በስተቀር። ቅድም ያልኳቸው የሪፎርም ስራዎች ተጠናክረው ነው የሚቀጥሉት። የኮሪደር ስራ ተጠናክሮ ይቀጥላል። አዲስ አበባን እንደ ስሟ ውብ አበባ በተሟላ ሁኔታ እስከምትሆን ድረስ የኮሪደር ስራ ይቀጥላል። አንድም የኮሪደር ስራ ግን ህዝባችንን ሳናወያይ፣ ሳንተማመን፣ ለኔ ነው የሚለው ስሜት ሳይዳብር አንሄድበትም። ከተቸገራችሁ ወደ ማዕከል እየመጣችሁ እኛ እናወያያቸዋለን። አላማው ገብቷቸው መብታቸው ተጠብቆ ማንም ሰው በዚህ ምክንያት እንዲያለቅስ እንዲንገላታ አንፈልግም። አዝማሚያ ከባለፈው ዓመት የተማርነው አለ። በዚህ ጋር እንትን ሊወጣብህ ነው፣ በዚህ ጋር መስኮት አድርግ፣ በዚህ ጋር ስበር፣ በዚህ ጋር አፍርስ፣ ይሄንን ካላረክ ይሄን እንዳለ ሊፈርስ ይችላል፣ አለበዛ ይሄንን አድርግልኝ የሚል በተጨባጭ ከእነሱም ይዘናቸው ግማሾቹ እስር ቤት ናቸው እንደምታውቁት። አሁንም አሉ መረጃዎች፣ እስር ቤት ናቸው ግማሾቹ፣ ያሰርናቸው ልጆች አሉ። ስለዚህ ለሚቀጥለው በጀት ዓመት ስንሰራ ኮሪደርን የምንመራው እቅዳችን ምን እንደሆነ፣ ምን እንደሚሰራ፣ የትኛውን እንደሚነካ፣ የትኛውን ቤት እንደማይነካ በግልጽ communicate ማድረግ ነው የሚቀድመው። የሌባ እራት የደላላ እራት አታድርጉት ስራውን። በግልጽ communicate ማድረግ፣ ምንድን ነው የሚደረገው እድሳት፣ ምን ያክል ነው መንገዱ የሚሰፋው፣ እግረኛው የሚሰፋው፣ የቱ ጋ ነው parking የምንሰራው፣ የቱ ጋ ነው የህዝብ ፕላዛዎች መዝናኛዎች የምንሰራው፣ ግልጽ ያለ የተወሰነ። የሚቀጥለው በጀት ዓመት በዚህ ደረጃ ከያዝነው እንዴ ከ2016 በዚህ እጥፍ አሳደግን የምንለው የአፈጻጸም ደረጃ እንደሚመጣ ምንም አትጠራጠሩ።
የኮሪደር ልማት ስራን የሕዝብን ተጠቃሚነት ባረጋገጠ መልኩ አጠናክሮ ማስቀጠል፣ የተጀመረውን የሲቪል ሰርቪስ ሪፎርም ማጠናከር፣ በሌብነትና ብልሹ አሰራር ብሎም በአገልግሎት አሰጣጥ መስክ ያሉ ችግሮችን መፍታት፣ የቴክኖሎጂ አጠቃቀምን በሁሉም መስክ ማሳደግ፣ የቤት ልማት፣ የመሰረተ ልማት ዝርጋታ፣ የኑሮ ውድነትን መከላከል፣ በስራ ዕድል ፈጠራ የሴቶችና ወጣቶች ተጠቃሚነትን ማረጋገጥና የመሳሰሉት ጉዳዮች ደግሞ የቀጣይ የትኩረት አቅጣጫዎች መሆናቸውም በማጠቃለያው ተገልጿል።